አሰላሙ አለይኩም ወረህመቱላሂ ወበረካቱ። ቀልድ መሳይ ቁም ነገር ላካፍላችሁ። አንድ ሙስሊም ያልሆነ ሰውዬ ወደ አንድ ሸህ መጣና የሚከተለውን ጥያቄ ጠየቃቸው። በኢስላም ሴት ልጅን መጨበጥ የተከለከለው ለምንድን ነው? አለው። ሸሁም አንተ የንግስት ኤልሳቤትን እጅ መጨበጥ ትችላለህን? ሰውየውም በእርግጥ አልችልም፣ አንዳንድ ሴቶች አሉ የምጨብጣቸው አለው። ሸሁም ሴቶቻችን ንግስቶቻችን ናቸው፣ ንግስት ደግሞ የእንግዳን ሰው እጅ አትጨብጥም አለው። ሰውየውም የሙስሊም ሴቶች ለምንድን ነው የሚሸፋፈኑት? ሸሁም ፈገግ ብለው ሁለት ከረሜላዎችን አወጡና አንዱን ሽፋኑን ገልጠው ሌላኛውን ከነ ሽፋኑ አቧራ ላይ ጣሏቸው። ከዚያም የትኛውን ትመርጣለህ አሉት። ሰውየውም የተሸፈነውን አለው። እኛ ሴቶቻችን እንደዚህ ነው የምናየው የምንንከባከበው። ሴት ልጅ እንደ ጨረቃ መሆን የለባትም። ሁሉም እንደ ልቡ የሚያያትና የሚመኛት እንደ ፀሐይ መሆን አለባት። አይቶ አይታው የሚቀንስ አሉት። ሸሁም ሰውየውም ፈጣሪ አለ ካላችሁ አሳዩኝ። ሸሁም እስቲ ወደ ላይ ቀና በልና ፀሐይን እያት። ሰውየውም አልችልም፣ ጨረሯ ከባድ ነው አለው። ሸሁም የእሱን ፍጥረት ማየት ከቻልክ እንዴት ፈጣሪ ማየት ትችላለህ? አሉት። በመጨረሻም ወደ ቤት ወሰዳቸውና የወይን ፍሬ ሰጣቸው። እሳቸውም ተመገቡ፣ በሉ። እንደገና ወይን ጠጅ አመጣና ሰጣቸው። አልጠጣም አሉት ሸሁ። ሰውየውም ወይን ፍሬ ከበሉ ለምን ወይን ጠጅ አይጠጡም ሲል ጠየቃቸው። ሸሁም ሴት ልጅ አለህ አሉት። አዎ አለኝ አለ ሰውየው። ሸሁም ልጅህን ታገባታለህ አሉት። ሰውየውም በፍጹም አለ። ሱብሃንአላህ፣ እናቷን አግብተሃታል፣ ልጅህን ግን አታገባትም፣ የተወለደችው ግን ከእርሷ ነው በማለት የኢማን ጥልቀታቸውን አሳዩ። አሰላሙ አለይኩም ወረህመቱላሂ ወበረካቱ።